የቅንጦት ምልክት፣ የባለጸግነት መገለጫ፣ የውድ ነገሮች ሁሉ ወካይ ተደርገው የሚቆጠሩ የተለያዩ ማዕድናት በተለያየ ቅርጽና ቀለም በሚሊኒየም አዳራሽ ለእይታ ቀርበዋል። የከበሩ በሚል ማዕረግ የሚጠሩት እነዚህ ማዕድናት ለጌጣጌጥ፣ ለግንባታ፣ ለኢንዱስትሪ ስራ ግብዓት እንዲሁም ለኢነርጂ ወይም ለኃይል አቅርቦት ጥቅም ላይ ይውላሉ።
Sapphire ይባላል።
Sapphire።
በጣም ውድ ማዕድን ነው። አዎ፣ ይሄ sapphire። ሁለተኛው emerald ነው። Emerald የኛ ውዱ ማዕድን ነው። ሌላው aquamarine አለ፣ opal አለ።
Sapphire እና emerald ለምን ለምን አገልግሎት ነው?
ለጌጥ ነው፣ ሁሉ ለጌጣጌጥ።
ለጌጣጌጥ ነው።
እነዚህ precious ማለት የከበሩ ማዕድናቶች ለጌጣጌጥ የሚውሉ ናቸው። Industrial ደግሞ የሚባሉ አሉ። ለተለያየ ግብአቶች የሚውሉ፣ ለምሳሌ ለሳሙና ፋብሪካ፣ ለቀለም ፋብሪካ፣ ለመስታወት ፋብሪካ፣ ለተለያዩ industrial ኦች የሚውሉ ናቸው።
እነዚህ በኢትዮጵያ ምድር በተለያዩ አካባቢዎች በስፋት እንደሚገኙ የሚነገርላቸውን ማዕድናት ለዓለም የሚያስተዋውቅና የዘርፉን ተዋናዮች በአንድ ቦታ ያገናኘው ማይንቴክስ የማዕድንና የቴክኖሎጂ ኤክስፖ በኢፌዴሪ ፕሬዚደንት ታዬ አጽቀሥላሴ ተከፍቷል። ኢትዮጵያ እምቅ የማዕድን ሀብቷን በአግባቡ ለመጠቀም በርካታ ተግባራትን እያከናወነች እንደምትገኝም ፕሬዚደንት ታዬ አጽቀሥላሴ ተናግረዋል። በቅርቡ ተግባራዊ ያደረገችው የማዕድን ፖሊሲ ለማዕድን ዘርፉ በርካታ ትሩፋቶችን የሚያመጣ ስለመሆኑም ፕሬዚደንቱ አንስተዋል።
The government recently introduced a new national mining policy. This policy prioritizes creating
መንግስት በቅርቡ አዲስ ብሔራዊ የማዕድን ፖሊሲ ይፋ አድርጓል። ይህ ፖሊሲ ለባለ ሀብቶች ግልጽና ፍትሐዊነት የሰፈነበት የስራ ምህዳርን ማስፈን፣ የውጭም ሆነ የሀገር ውስጥ ባለሀብቶችን መሳብ እንዲሁም ዘላቂ የማዕድን ልማትንና የዜጎችን ተሳትፎ ለማበረታታት ቅድሚያ ይሰጣል። ማዕድናትንና የማዕድን ማውጫ ማሽኖችን ለማጓጓዝ የሚያጋጥሙ ችግሮችን መነሻ በማድረግም መንግስት የማዕድን ዘርፉን ታሳቢ ያደረገ የተለያዩ መሰረተ ልማቶችን ገንብቷል። ለዚህም የኢትዮጵያ አየር መንገድን እንደ አብነት ማንሳት ይቻላል።
Thrive and significantly reduce logistical costs.
በዘርፉ የሚስተዋሉ ችግሮችን በጥናትና ምርምር ለመፍታት መንግስት ከከፍተኛ ትምህርት ተቋማት ጋር በትብብር እየሰራ ስለመሆኑም ነው ፕሬዚዳንት ታዬ ያስታወቁት።
Significant hurdles for not only for Ethiopia but also Africa's mining sector.
የተማረ የሰው ኃይል እጥረት ለኢትዮጵያ ብቻ ሳይሆን ለአፍሪካ የማዕድን ዘርፍም ከፍተኛ ችግር ነው። ይህንን ችግር ለመፍታትም ኢትዮጵያ በተወሰኑ ዩኒቨርሲቲዎችና የሙያና ቴክኒክ ተቋማት በኩል እየሰራች ትገኛለች። ኢትዮጵያ ዲጂታል የማዕድን መረጃ ስርዓት በመዘርጋትም ግንባር ቀደም ሀገር ሆናለች።
Ethiopia has also pioneered a digital mining cadastre system.
የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ዓለምን ዘመናዊ መልክ ካስያዙ በርካታ ኢንዱስትሪዎች ጀርባ የማዕድን ዘርፉ ከፍ ያለ አስተዋጽኦ እንዳለው አስታውሰው በጋራና በትብብር መስራት እንደሚያስፈልግ ተናግረዋል። መንግስት በዘርፉ ለተሰማሩ ባለሀብቶች አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ ስለመሆኑም አንስተዋል።
Citizens, communities and stakeholders expect more than just economic gains.
ዛሬ ላይ ዜጎችና ማህበረሰቡ ከማዕድን ዘርፍ የሚፈልጉት ኢኮኖሚያዊ ጠቀሜታውን ብቻ አይደለም። ኃላፊነት የሚሰማው፣ አካባቢውን የሚጠብቅና ማህበረሰቡን ጠቃሚ ያደረገ ዘላቂ የማዕድን ልማት ማየት ይፈልጋሉ። ይህንን ለሚያደርግ የማዕድን ካምፓኒዎች መንግስት አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ ነው።
በሚሊኒየም አዳራሽ በተከፈተው ኤክስፖ በማዕድንና በቴክኖሎጂ ዘርፍ የተሰማሩ በርካታ ኩባንያዎች ምርትና አገልግሎታቸውን ይዘው ቀርበዋል። ኤክስፖ ልምድና ተመክሮ ለመለዋወጥ ከፍ ያለ ጠቀሜታ እንዳለው ያነሱት ተሳታፊዎቹ ከቅርብ ዓመታት ወዲህ በዘርፉ የተደረጉ ማሻሻያዎች መነቃቃት እንደፈጠሩም ተናግረዋል።
እንዞራለን። ከዚህ በኋላ ስንዞር ክልሎች ይዘው የቀረቡት እናያለን። ምን ምን አቅም እንዳለ ክልል ሄደህ ከመጠየቅ ይልቅ ምን ያመጣሉ documented አድርገው እዚህ እዚህ ቦታ ላይ ይሄ አለ፣ እዚህ እዚህ ቦታ ላይ ይሄ አለ፣ እዚህ ቦታ ላይ አለ። ስለዚህ just የተጠኑ compile የሆኑ document ኦችን ከክልሎች ጋር እናገኛለን፣ አግኝተንም እናውቃለን። ስለዚህ ዘንድሮም አሁን ገና ወጥተን እናያለን፣ የተሻለ ነገር እናገኛለን።
በተለይ ከ3 ዓመት ወዲህ እንደዚህ አይነት ኤክስፖዎች ተዘጋጅተው እዚህ ላይ ብዙ አይነት ነገሮችን እናያለን። የስራው ሁኔታ ገናም ቢሆን ማዕድን ምርቱ አለ፣ ከበፊቱ በጣም በጣም ይሻላል።
መንግስት የኢኮኖሚ ሪፎርም ባያደርግ ኖሮ ወደዚህ አንመጣም ነበር። ወደ ኢትዮጵያ መጥተን በማዕድን ዘርፍ የተሰማራነው የተደረገውን የኢኮኖሚ ሪፎርም መሰረት አድርገን ነው። እዚህ መጥተን በመሰማራታችን በጣም ደስተኞች ነን። ይህ ኤክስፖም ልምድ ለመለዋወጥ ያግዘናል።
የማዕድንና የቴክኖሎጂ ኤክስፖ ከህዳር 14 እስከ 17 ክፍት ሆኖ ይቆያል ተብሏል።